ያልተዳሰሱ የኦሞ ጌጦች ክፍል 3። የቦዲ ብሔረሰብ። የቦዲ ብሔረሰብ በደቡብ ኦሞ ዞን በሰላማጎ ወረዳ ውስጥ የሚገኝ ሲሆን በ1999 ዓ.ም በተደረገው የሕዝብና የቤቶች ቆጠራ ውጤት መሰረት የብሔረሰቡ የሕዝብ ብዛት 6994 ነው። አሁን ላይ ደግሞ የብሔረሰቡ ቁጥር እየጨመረ ወደ 10,000 እንደሚደርስ ይገመታል። የብሔረሰቡ መገኛ ስፍራ አማካይ ቦታው ሃና ሆኖ በስተሰሜን በኩል የቺርም ጎሳዎች የሚገኙበት ቀበሌዎች የማርሲዮና የጭድሚስ ቀበሌዎች ናቸው። በሃና ዙሪያ ያሉ የመላ ጎሳ አባላት የሚኖሩባቸው ቀበሌያት ደግሞ ኦሞሮምቤና ኦሞሃና ቀበሌዎች ሲሆኑ በስተደቡብ በኩል የሚገኙት ቀበሌያት የጋፉ እና የሾአ ጎሳዎች የሚኖሩባት የጉራ ቀበሌ ናት። ቦዴዎች የሚኖሩበት ቦታ በአብዛኛው ሲታይ ለእርሻ ብዙም ምቹ ባለመሆኑ ምክንያት የአርብቶ አደር የአኗኗር ዘይቤ እንዲከተሉ ቢያደርጋቸውም ለቀለብ ፍጆታቸው የሚሆን ምግብ ለማምረት ሶስት አይነት የእርሻ ወቅቶችን በመከተል ያርሳሉ። እነርሱም ኦዮ ወይም የክረምት ወቅት እርሻ፣ ልጉሩ ወይም የጸደይ ወቅት እርሻ እና ዳር ወይም የኦሞ ሸሽ የእርሻ ወቅትን በመጠቀም በኦዮ እና በልጉሩ የእርሻ ወቅት ወደ ዲሜ ደጋማ አካባቢ ወደ ተራራው በመጠጋት ትላልቅ ዛፎችን በመቁረጥ የሚከናወን የማምረት ተግባር ነው። በዳርኛ ወይም በኦሞ ሸሽ የእርሻ ተግባር ወቅት ኦሞ ከሚገባው በላይ በመሙላት ከደጋማ አካባቢዎች የደለል ክምችት በማምጣት ሙላቱ ሲጎድል በሸሹ ላይ በማምረት ይጠቀማሉ። የብሔረሰቡ ታሪካዊ አመጣጥ። በሀገራችን በኢትዮጵያ ታሪክ የተለያዩ ብሔረሰቦችን ታሪክ በምናይበት ወቅት በሀገራችን የረጅም ጊዜ ታሪኮች እንደሚያሳዩን የተለያዩ ጦርነቶች፣ ስደቶችንና አንዱ በአንዱ ላይ የተለያዩ ጫናዎችን በማሳደር ሲፈናቀል፣ ቦታ ሲቀይርና የተለያየ ቦታ ሲሰፍር ይታያል። የዚህም ብሔረሰብ ታሪካዊ አመጣጥን ስንመለከትም ተመሳሳይ የሆነ የራሱ የሆነ በአፈ ታሪክ ከትውልድ ወደ ትውልድ ሲተላለፍ የመጣ ሕያው የሆነ ታሪክ አለው። የቦዲ ብሔረሰብ ትክክለኛው እና በራሱ ብሔረሰብ የሚታወቀው ሜኤን ሲባል ለአንድ የብሔረሰብ አባል ሜኤኔት በመባል ይጠራል። ቦዲ የሚባለው ስያሜ መች መጠራት እንደተጀመረ በውል ባይታወቅም በአካባቢው ከመንግስት መምጣት ጋር ተያይዞ ከአማራው ገዢ መደብ የተሰጠ ስያሜ ነው በማለት የታሪክ አዋቂዎች ያስረዳሉ። የብሔረሰቡ አመጣጥ በደቡብ ብሔር ብሔረሰቦች ሕዝቦች ክልላዊ መንግስት በቤንች ማጂ ዞን ውስጥ በምትገኝ ሳይ ተብላ በምትጠራው በተራራማ ቦታ ላይ በምትገኝ ፕላቶማ ቦታ እንደሆነ ይነገራል። ብሔረሰቡ አሁን በሚኖርበት ቦታ ላይ ከመምጣቱ በፊት ዱቡልካማ ተብሎ በሚጠራ የዲዚ የባላባት ወገንና የኦሞቲክ ቋንቋ ተናጋሪ ቅድመ አያታቸው ጋር ከብዙ ዓመታት በፊት በዚያ ተራራ ይኖሩ እንደነበረና ህብረተሰቡም በሁለት አይነት የአኗኗር ዘይቤ ማለትም ከፊሉ ከብት አርቢና ከፊሉ ደግሞ አርሶ አደር ነበር። የህብረተሰቡ ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱና በዚያ ተራራማ ቦታ በመሆን በስተምስራቅ አቅጣጫ ሲታይ ሰፊና ለምለም ሳር ያለበት ቦታ ይታይ ስለነበረ የዚሁ ባላባት ልጆችና የልጅ ልጆች ከብት አርቢውን ህብረተሰብ አካፍለው በመያዝ በዚህ ልምላሜው ባማረ ቦታ ላይ ሰፍሮ ለመኖር ለአባቶቻቸውና ለአያቶቻቸው በተለያዩ ጊዜያት ጥያቄ በማቅረብ ጥያቄያቸው ከልብ ያልሆነ ምላሽ ባለመሰጠቱ ድርኮሮ የተባለው ወጣት በቅድሚያ በአባቱ ፍቃድ ሄዶ በቦታው ይኖሩ ከነበሩት ኮይጉ ወይም ይድኔቶች ጋር ጦርነት ገጥሞ ቦታውን በኃይል ለመቆጣጠር ቢሞክርም እነዚህ ይድኔቶች ሽምቅ ውጊያን የሚያውቁ ቀስተኛ ተዋጊዎች በመሆናቸው ቀን ተዋግተው ማታ ካምፕ አድርገው በተኙበት አድፍጠው ባላባት የነበረውን የጦር መሪ ቤታስ ተብሎ በሚጠራው ቦታ ላይ በመግደላቸው ሐሳባቸው ሳይሳካ ህዝቡ ወደ ኋላ በመሸሽ ከባላባታቸው ዘንድ ይመለሳሉ። በመቀጠልም የሁለተኛው በኃይል የመቆጣጠር ስትራቴጂ የተጀመረው ከብዙ ዓመታት በኋላ ከባላባቱ የልጅ ልጅ የተፈጠረችው ጃልጉ የተባለችው ሴት ባላባት ስትሆን እሷም ብዙ ጥረት ብታደርግም ሳይሳካላት በጦርነቱ ወደ ኋላ በማፈግፈግ ላይ ሳለች ህዝቡን ይዛ የኦሞ ወንዝን በማቋረጥ ላይ እያለች በኦሞ ወንዝ ሙላት ምክንያት ሕይወቷ በማለፉ ህዝቡ ወደ መጣበት በመመለስ የሆነውንና የተደረገውን ጥረት ሁሉ ለባላባቱ ያስረዱታል። ድቡልካማም መልሶ መጀመሪያም አልጣመኝም ነበር በማለት ምላሽ በመስጠት ለቀጣይ ማንም ሰው መሰል ጥያቄ እንዳያቀርብ በመንገር ህዝቡ ተረጋግቶ እንዲቀመጥ ይደረጋል። ከብዙ ዓመታት በኋላ አንድ አስገራሚ ወጣት ከድቡልካማ ቤተሰብ ተፈጠረ። ቱጎሎኝ የሚባል ወጣት ዕድሜው ለንግስና መድረሱን እንደተረዳ ከብት አርቢውን ህብረተሰብ በማሰባሰብ ከዚህ በፊት በድቡልካማ የተዘጋውን አጀንዳ ያነሳና ጥያቄ ያቀርብለታል። በዚህም ወቅት ድቡልካማም ሲመልስ አይሆንም ልጄ፣ ምክንያቱም ከዚህ በፊት የላኳቸው ልጆቼ የሞቱበትን ቦታና አስክሬናቸውን እንኳን ሳላይ ጠፍቶብኛል በማለት ቢመልስለትም ትጉሎኝ አሻፈረኝ በማለቱ ድቡልካማም ከአማካሪው ጋር በመመካከር በሉ እዚሁ አይኔ እያየ እንዲሞት አድርጌ ጥያቄው ለዘላለም እንዲቆም አደርጋለሁኝ በማለት የትጉሎኝን ጥያቄ እንደመለሰ በማስመሰል ህዝቡን በወተት መርቆ የሚዘምትበትን ከቅል የሚዘጋጅና በውስጡ መንፈሳዊ ኃይል ያለው ወተት በውስጡ በማድረግ በባህላዊ አጠራር ባልካ የሚባለውን ይሰጠዋል። ወጣቱም በወተት ቅሉ ህዝቡን ለመመረቅ ከመጀመሩ በፊት ታናሽ ወንድሙ እባብ በቅል ውስጥ መኖሩን አይቶ ለወንድሙ ለትጉሎኝ ይነግረዋል። ትጉሎኝም አባቴም ይህንን መንፈሳዊ ኃይል ያገኘው በባላባታዊ የዝምድና ትስስር እስከሆነና እኔም የእሱ ልጅ ሆኜ መንፈሱ በእኔ ላይ ካልሰራ ልሙት ብሎ በቁጣና በስሜት ስርዓቱን ያከናውን ነበር። በቅሉ ያለውን ወተት በአፉ እየቀመሰ እፍ እፍ እያለ በመመረቅ ላይ እያለ በቅሉ ውስጥ የነበረው እባብ ከወተቱ ጋር እየወጣ ከናፍሮቹን በመላስ ቀይ ከማድረግ ውጪ በሱ ጤንነት ላይ ምንም አይነት ጉዳት ባለማድረሱ የተሰበሰበው ሕዝብ ተገርሞ ተአምረኛ ነቢይ እንደተፈጠረ በማመን በዚያኑ ቀን ዘመቻ ወጡ። በወቅቱ በስሜት ላይ ሆኖ ተግባራቱን ያከናውን ስለነበረ ባላባቱም ልጁ ከሱ ርቆ እንዳይሄድ ስላሰበ ወጣቱ ሕዝቡን ይዞ ከነ ንብረቱ መጓዙን እንዳረጋገጠ ትላልቅ መንፈሳዊ መሰናክሎችን በመፍጠር እንዲመለሱ በማሰብ በመጀመሪያ ከፊት ለፊታቸው ያለውን የኦሞ ወንዝን በመንፈስ እንዲሞላ በማድረግ መንገዱን ይዘጋበታል። ወጣቱም ድቡልካማ ከአባቱ የተሰጠውን ባላባታዊ የደንብ መስሪያ ዕቃዎችን ቢመለከት ያልተሟሉ እንዳሉ ቢረዳም ትልቅ መንፈሳዊ ኃይል ያለውና ከአባትየው የተሰጠውን ጦር በእሳት በማጋል ከኦሞ ወንዝ ማዶ ያለውን የሾላ ዛፍ ወርውሮ በመውጋት ወዲያው በመንፈስ ለሁለት ሲከፈል ሕዝቡን ከነ ንብረቱ በመያዝ እንደተሻገረ አማካሪዎች የነበሩትን ቻርጋሮ እና ምርዶች ወደ አባቱ ዘንድ ልኮ በል ፈተናህን ስላለፍኩኝ ናና ተመራርቀን እንለያይ፣ በዚያውም ቀሪ ደንብ መስሪያ ዕቃዎችንም እንዲልክለት በማዘዝ ይልካቸዋል። እነሱም በተባሉት መሰረት ለአባትየው በመንገር ቀሪ ዕቃዎችንና ባላባቱን ከነ ቤተሰቦቹና ብዛት ካለው ሕዝብ ጋር በመሆን መጥተው ቦታው ይደርሳሉ። ቢመለከቱ ሁኔታው እውነት ነበር። ከዚያም መለያችን ደርሷል በማለት ባላባቱም ከልጁ ጋርና ከሕዝቡም ጋር ቃል ያስገባዋል። ልጄ ከዛሬ ጀምሮ በሳይ ላይ የቀረነው የሳይ ቤት ወይም ደግሞ ሳይከስ እንዲባልና ከኦሞ ማዶ የሄዳችሁትም ለምለም ሳር ፍለጋ ወይም ደግሞ መል በማየት በመሆኑ የለምለም ሳር ቤት ወይም መልከስ በማለት መርቆት ቢሸኘው አሁንም አንጀቱ ባለመቁረጡ ሌላ በተራራ መንገዱን የመዝጋት መንፈሳዊ አስማት ቢሰራበትም አለት የሚመስለውን የተራራ ድንጋይ በትንሽ ማረሻ ቻርጋሮ እንዲቆፍረው በድንጋዩ ላይ ወተት በማፍሰስ በያዘው አለት የነበረው ድንጋይ አፈር ይመስል በቀላሉ በመቆፈሩ ያለምንም ችግር በማለፉ አሁንም አባቱ የመጨረሻውን ተስፋ ያስሟጠጠ ድርጊት በመሆኑ በሉ ምንም ማድረግ አልችልም፣ ስለዚህ ይችን ቀሪ የአንገት ባላባታዊ ጨሌ ወስዳችሁ ጋላ በምትባል ቦታ ሂዱና ከብት አርዳችሁ አንግሱት፣ እሱም ኃይል ያለው ባላባታችሁና በጠላታችሁ ላይ ድልን ያቀዳጃችኋል በማለት መርቆ የላከ በመሆኑ ወጣቱም ብዙ የታሪክ ገድል በመስራት በለምለም ቦታው ላይ ሰፍሮ የነበሩትን የይድኒት ሰዎችን በጦርነት በማባረርና ቦታዎቹን በኃይል በመያዝ ይድኒቶች በተለያዩ ቦታዎችና በኦሞ ዳርቻ ተበታትነው እንዲቀሩ ምክንያት ሆኗል። በዚህ አይነት ሁኔታ ነበር አሁን ያሉበት ሳይሆን የግዛት የማስፋፋቱ ተግባር እስከ ማጎ ወንዝ ድረስና ወደ ሙርሲ ድንበር ደግሞ ቦንጎዞ ቀበሌ ውስጥ አሁን በምትገኝ ማላንኮሪ በምትባል ቦታ ላይ ድረስ ሰፍረው እንደነበረ በታሪክ ይወሳል። ከዚህ ቀደም በተገባው ቃል ኪዳን መሰረት አንድ የመላ ቦዴዎች ባላባት መላ ላይ የንግስና ስነ ስርዓቱን ከፈጸመ በኋላ ወደ ሳይ ሲሄድ አንዲት ቀይ ጊደር በመያዝ ሳይ የዱቡልካማ ባላባት ልጆች ጋር የመሄድና እዚያ ሲደርስም ያቺን ጊደር በማረድ ሁለቱ በደም በመታጠብ የሳይከስና የመልከስ ልጆች ቅልቅል ከተደረገ በኋላ ጥቂት የሚሆኑ ቀያይ የራሱን የባላባት ጨሌዎችን ወይም ጋላ በመውሰድ ከመላው ባላባት የንግስና የባላባት ጨሌ ጋር በከብት ደም በመቀላቀል በአንገቱ ላይ ካጠለቀለት በኋላ ለተወሰነ ቀናት ቆይቶ ሲመለስ ቀይ ጊደር ወይም በብሔረሰቡ አጠራር ቢድባሪያች ወይም ቢድኩሌ መንፈሳዊ የደንብ መስሪያ ከብት ወይም የዚች ከብት ወተት መንፈሳዊ መጥፎ ነገሮችን የማክሸፍና በዚች ከብት ወተት ተመርቆ ወደ ጦርነት የሚሄድ ወጣት በጠላቱ ላይ ድል ያደርጋል በማለት በማህበረሰቡ ደንብ በጣም ይታመንበታል። የሁሉ ነገር ፈጣሪ ቱሞ። በቦዲ ማህበረሰብ እምነት የሁሉ ነገር ፈጣሪ ቱሞ ነው። ቦዲዎችንና ለነሱ ከብቶቹን የፈጠረ ቱሞ ነው። ቱሞ በሰማይ የሚኖር አምላክ ሲሆን ማህበረሰቡን ከቱሞ ጋር እንደ ድልድይ የሚያገናኘው መንፈሳዊ አባት ኩሙሩ ይባላል። ኩሙሩ ከማህበረሰቡ የተገኘ መንፈሳዊ አባት ቢሆንም ስልጣኑ እንደ ቱሞ ነው። ስለዚህ በማንኛውም ሁኔታ በማህበረሰቡ የሚከሰት አለመግባባቶችን የመጨረሻ ውሳኔ ሰጪና የቦዲ መሬት ሁሉ አባት ነው። የመንፈሳዊ ስልጣኑ ክብር ወደ ዘር የሚተላለፍ ሲሆን ባላባቱ ሲሞት ሽማግሌዎችን በመሰብሰብ አዲሱን ባላባት በመመረጥ ስልጣን ያስረክባሉ። የዚህ ስልጣን ርክብክብ ቀርሽ በዓል ተብሎ ይጠራል። በማህበረሰቡ የእርስ በርስ ግጭት ሲከሰት መንፈሳዊ መሪው ያስታርቃል። አንዳንዴም ጦርነት ሲከሰት የቦዲ ወንዶችን በማሰባሰብ ደምና ወተት በማቀላቀል በእያንዳንዱ ተዋጊ ፊት ላይ እየመረቀ በመርጨት ለጦርነት ያዘጋጃል። በዝናብ መጥፋት ጊዜ ድርቅ ሲከሰት ኩሙሩ ይጸልያል፣ ዝናብ ያዘንባል። እህል ሲሰበሰብና የግጦሽ መሬት አመቺ ሲሆን ባላባቱ ዝናብ አምጥቷል፣ እህል ደርሷል፣ ከብቶች ወፍሮ ወተትና ደም እንድንጠጣ አድርጓል በሚል ከብት በማረድ መንፈሳዊ መሪውን በደም በማጠብ በዓል ይደረጋል። ማህበረሰቡ ከቁጥጥር ውጪ ሲሆኑ የተፈጥሮና የሰው ሰራሽ ክስተቶች መንፈሳዊ ኃይል የሚያገኘው ባህላዊ እምነቱ ከቱሞ ነው። መንፈሳዊ መሪ ኩሙሩ ማህበረሰቡን በመንፈሳዊና በፖለቲካዊ አስተዳደር በመምራት የእርስ በርስ ግጭቶችንና አለመግባባቶችን ያስወግዳል። ድርቅ፣ የሰውና ከብቶች በሽታ ሲከሰት በመጸለይ ህብረተሰቡን ያረጋጋል፣ ከስነ ልቦናዊ ቀውሶች ይታደጋል። በዚህም የተነሳ ማህበረሰቡ ለዘመናት ጠብቆ ያቆየውን የእምነትና የአስተዳደር ተቋም ለጥንካሬውና ለህልውናው መሰረት ነው ብሎ ያምናል። ቋንቋ። ሀገራችን ኢትዮጵያ የተለያዩ ብሔር ብሔረሰቦች በአንድነት ተፋቅሮ የሚኖሩባትና የተለያዩ ከ85 ቋንቋዎች በላይ የሚነገርባት ሀገር ነች። በዚህም መሰረት የኢትዮጵያ ቋንቋ ጠቅለል ተደርጎ ሲታይ በአራት የቋንቋ ቤተሰቦች ይከፈላል። ይኸውም አንደኛ የሴም ቋንቋ ቤተሰብ፣ ሁለተኛ የኩሽ ቋንቋ ቤተሰብ፣ ሶስተኛ የኒሎ ሳህራዊ እና አራተኛ የኦሞቲክ ቋንቋ ቤተሰብ በመባል የተከፈለ ቢሆንም አንዳንድ የታሪክ ተመራማሪዎች በአምስተኛ የቋንቋ ቤተሰብነት የሱርሚክ የቋንቋ ቤተሰብ በሚል ከኒሎ ሳህራዊ የቋንቋ ቤተሰብ ተነጥሎ ሊታይ ይገባል በማለት ይስማማሉ። የሚስማሙበት ግን የሱርሚክ የቋንቋ ቤተሰብ ሲታይ ሊታይ የሚገባው የሙርሲና የሱርማ ብሔረሰቦች ተነጥለው ሊታዩ ይገባል በሚል የሊንጉስቲክ አጥኚዎች በጥናታቸው መግለጫዎችን በማቅረብ ሲተነትኑ በሰላማጎ ወረዳ የሚገኙ ቀደምት ብሔረሰቦች መካከል የሙርሲ፣ የባጫ እና የቦዲ ብሔረሰቦች በሱርሚክ የቋንቋ ቤተሰብ ወይም ደግሞ በኒሎ ሳህራዊ የቋንቋ ቤተሰብ ሲመደቡ፣ የዲሜ ብሔረሰብ ቋንቋ የኦሞቲክ ቋንቋ ተናጋሪዎች በመባል ይመደባሉ። የናይሎቲክ ቋንቋ ተናጋሪ በመባል የተመደቡትን አንዳንድ የቋንቋ አጥኚ ባለሙያዎች የናይሎቲክ ቋንቋን በመነጠል የሱርሚክ ቋንቋን በመጨመር የሱርሚክ የቋንቋ ቤተሰብ መጨመር እንዳለበት ይስማማሉ። በዚህ መልኩ የቦዲ ብሔረሰብ ቋንቋ ከዚህ በፊት በናይሎቲክ ቋንቋ ተናጋሪ ቤተሰብ ቢመደብም በአሁኑ ወቅት ብዙዎቹ በሚስማሙበት የሱርሚክ ቋንቋ ተናጋሪ ውስጥ ይመደባል። በዚህ ቋንቋ ተናጋሪ ቤተሰብ ውስጥ የሚመደቡ ብሔረሰቦች በቤንች ማጂ ዞን ውስጥ ከሚገኙ የምኤኒት ብሔረሰቦች ጋር የዘዬ ልዩነት ካልሆነ በስተቀር አንድ ነው። በሱርሚክ የቋንቋ ቤተሰብ ውስጥ የሚካተቱ ሌሎች ብሔረሰቦች ለአብነት ያህል ሙርሲ፣ ሱርማ፣ ትርማ፣ ቦዲ፣ ባጫ፣ መጀንገር፣ መኤኒት፣ ሙርሌ፣ ኮይጉ ናቸው። ማህበራዊ አደረጃጀት። የቦዲ ብሔረሰብ በጂኦግራፊካዊ አቀማመጡና ከጎሳዊ የአመራር ሚና መሰረት በአራት ይከፈላል። እነሱም ችርም፣ መላ፣ ሸዋና ጋፉ ይባላሉ። በዚህ ክፍል ውስጥ ከዚህ ቀደም መላ ለሁለት ሳይከፈል ሶስት እንደነበሩ ይነገራል። ማንኛውም ብሔረሰብ የራሱ የሆነ ማህበራዊ አደረጃጀቶች ማለትም የጎሳና የነገድ ክፍፍል ይኖሩታል። በዚህም የክፍፍልና አደረጃጀት መሰረት በባህሉ ላይ የራሱ የሆነ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንዲሁም ሃይማኖታዊ የሆነ ሚና አለው። ስለዚህ የቦዲ ብሔረሰብ በሁለት ትላልቅ ምድቦች የተከፈለና በእነዚህ ምድብ ስር የሚመደቡ ጎሳዎች ይኖሩታል። እነዚህም ኮሙት የሚባለው ባላባትና አማካሪዎች የሚገኙበት የላይኛ ወይም የመሪ ጎሳዎች የሚገኙበት ነገድ እና ኮሉት ወይም ደግሞ የታችኛው ወይም ተመሪ ጎሳዎች የሚገኙበት ነገድ ነው። በዚህ መሰረት የነገድና የጎሳ ክፍሉን ከዚህ ቀጥሎ እንመለከታለን። የኮሙት መደብ አርሲት ኦልኩይ ሳይገሲ፣ ኮሎሉት አርታ ማታት፣ ጶንጊቶች፣ ኮርማች ካንጋች ኖሊ፣ ቸርጋሮ ኮቻኮሮ፣ መንጊ፣ ማራ፣ ጮሩት፣ ጋላች፣ ጎላች፣ ዝግኒሜሮ፣ ክርምጲሌ፣ ታይሾጪ፣ ጪማኮሮ፣ ቢቾቡሪ ሲሆኑ የኮሉት መደብ አባላት አጂት፣ መንጓች፣ ደጊት፣ ይርሳች፣ ቦሉት፣ ማርካች፣ ሶጎረች፣ ካፑል፣ ኝርምፑጋች፣ ሞያች፣ ዱምቡሎች፣ ሉጶንግ፣ ገልቡል፣ ጳርጋ፣ ትንባች ይባላሉ። ከላይ በዝርዝር በተገለጠው መሰረት እነዚህ ሁለቱ ነገዶችን አንድ አድርጎ የሚያስተሳስራቸው እና የሀገራቸው ዳር ድንበር ሲነካ ወይም ደግሞ ለጦርነት ዘመቻ ሲኬድ ከላይ በዝርዝር በተገለጠው መሰረት እነዚህ ሁለቱ ነገዶችን አንድ አድርጎ የሚያስተሳስራቸውና የሀገራቸው ዳር ድንበር ሲነካ ወይም ደግሞ ለጦርነት ዘመቻ ሲኬድ እንደ ባንዲራነት የሚጠቀሙት በባህላዊ አጠራሩ ሎንጎን ይባላል። ሎንጎን በባላባቱ ቤት ቅጥር ግቢ በክብር የሚቀመጥ በመፎከሪያ ከብት ቆዳ የሚዘጋጅ ሲሆን ርዝመቱ በግምት 1 ሜትር ከ50 ሳንቲሜትር ርዝመት ያለውና እንጨቱ ለሁለት ኮሙት ነገድና ኮሉት ነገድን የከፈለ በነጭና በቀይ አሊያም በነጭና በጥቁር የከብት ቆዳ መልክ የተዋቀረና እንጨቱ ከቆዳው በቀላሉ እንዳይለያይ ተደርጎ የተዘጋጀ ከመሆኑም በላይ በግራ በኩል ያለው የኮሙት ወይም የባላባቱና አማካሪ ጎሳዎች ስብስብን የሚወክል ሲሆን በቀኝ በኩል ያለው ክፍል ደግሞ የተራው ሕዝብ ጎሳ ስብስብን ይወክላል። የጎሳዊ ክፍፍሉ በእንዲህ እንዳለ በዚህ ክፍል ውስጥ በኮሉት ትክክል ወደ ታች የተመደቡ ጎሳዎች ወይም ደግሞ በኮሉትና በተመሳሳይ መልኩ ያሉ ጎሳዎች እርስ በርስ አይጋቡም። ለምሳሌ ከኮሙት ነገድ ስር ካለው የአርሲት ጎሳ አባል የሆነ ሰው ከኮሉት ወይም ደግሞ በስሩ ከተዘረዘሩት ጎሳዎች ጋር ጋብቻ አይፈጽምም። ምክንያቱም የዝምድና ትስስር አለ ተብሎ ስለሚታመን ጋብቻ ክልክል ወይም በብሔረሰቡ አጠራር ማራና ስለሚባሉ እርስ በርስ የሚከባበሩ በቀብር ስነ ስርዓት ወቅትም አስክሬን የመከፋፈን ተግባርን ያስፈጽማሉ። በኮሉትም ስር ያለው ከስሩ ከተመደበው ጎሳ ጋር ያለመጋባትን እና የመከባበር እሴቱ ተመሳሳይነት አለው። የንግስና ስርዓት በቦዴ ማህበረሰብ በአጠቃላይ ሰባት ዋና ዋና ባላባቶች ያሉ ሲሆን እነሱም ቤሉጉ፣ ጉናሉሙ፣ ቆሪ፣ ቦይ፣ ክርምጵሌ፣ ሙጌና ካሞቴ የሚባሉ ናቸው። የባላባቱ ሹምሽረትን በተመለከተ ከዚህ ቀደም ባላባት ሲሞት ብቻ ነበር ሌላ ባላባት የሚተካው። አሁን አሁን ግን ባላባቶች ሲያረጁና ሲደክሙ ሌሎች ተተኪዎችን የመሾም ሁኔታ ይታያል። ይህም የሆነበት ምክንያት በአሁኑ ወቅት ባላባቶች ከመንግስት ጎን ሆኖ በርካታ ስራዎችን ስለሚሰሩ ከደከሙና ካረጁ በኋላ ይህንን ተልዕኮ መፈጸም የማይችሉ መሆናቸውን ስለሚያምኑ በሕይወት እያሉ ሌሎችን ይተካሉ። ከላይ በተገለጸው መሰረት ባላባትን ባላባት የሚያሰኘው በተዘረዘሩት የደንብ ማስፈጸሚያ ዕቃዎች ነው። እነዚህ ዕቃዎች ከሌሉት ሰውየው እንደ ባላባት አይቆጠርም። ከዚህ ቀደም ባላባቱ ከሞተ የመተካት ሂደት ስራው ቢያንስ ለአንድ ዓመት ያህል ለሐዘን ተብሎ የመተካት ስራው ይዘገያል። በቦዲ የንግስና ስርዓት በቤተሰብ የሚወራረስ በመሆኑ የሚተካው የባላባቱ የመጀመሪያው ወንድ ልጅ ሲሆን ልጁ ለንግስና ብቁ ካልሆነ ሌላ ከቤተሰቡ ታላቅ ወይም የታላቅ ልጅ ለሆነው ሹመት ይሰጠዋል። ልጁ ዕድሜው ያልደረሰ እንደሆነ ዕድሜው እስከሚደርስ ድረስ በባላባቱ ታናሽ ወይም ታላቅ ወንድም ቤት በአደራ ይቀመጣል። የሐዘን ጊዜው ከተጠናቀቀ በኋላ ሌላ ሰው እስኪሾም ድረስ አደራ የተባለው ሰው እየጠበቀው የስርዓቱ ማስፈጸሚያ መሳሪያው እዚያው ሟች ቤት ይቀመጣል። ትክክለኛ ሹመት የሚገባና ባላባት በሹመት ላይ ቆይቶ ሲሞት ከስርዓት ማስፈጸሚያ ዕቃዎች አንዱ የሆነው ኢቶን ወይም የዝሆን ጥርስ ይደበቃል። አዲሱ ባላባት ሲሾም ሌላ የዝሆን ጥርስ ያመጣል። በአደራ ተረክበው የሚመሩ ባላባቶች ቢሞቱ የዝሆን ጥርሱ ይተላለፋል እንጂ አይደበቅም። ባላባትነትን ይረከባሉ ተብሎ የሚጠበቁት ልጆች ከልጅነታቸው ጀምሮ ሰውነታቸው ላይ ሰንበር እንዲታይ አያስፈልግም። በቦዲ ባህል የተለመደው ሁለት የታችኛው ጥርስ የማውለቅ ባህል ለነሱ አይፈቀድም ወይም አይወልቅም። የዱር እንስሳትን ስጋ እንዲበላ አይፈቀድም። ባል የሞተባት ሴት ቤት አይገባም። ጥጃ የሞተባት ላም ወተት አልቦ አይጠጣም። በሰባራ ዕቃ ውሃ አይጠጣም። በማንኛውም ሰባራ ዕቃ ምግብ አይቀርብለትም። በሰውነቱ ላይ የሰንበር ጌጥ እንዲኖር አይፈቀድለትም። እነዚህን ሁሉ ጠብቆ ያደገ የባላባት ልጅ ተተኪ ባላባት ይሆናል። ዳሩ ግን እነዚህን ከላይ የተዘረዘሩትን ካልጠበቀ ንግስናውን ለመረከብ ብቁ አይደለም። ባላባቱ እንደሞተ ከሐዘኑ መጠናቀቅ በኋላ በአደራ የተረከበው ሰው ተተኪውን ባላባት በማምጣት የተመረጡ የሀገር ሽማግሌዎች ጋር በመሆን ልጁን ከብት ቀጥቅጦ በደም ያጥቡታል። ከዚያም በደንብ መስሪያ ጨሌ ውስጥ አንዷን ጨሌ ፍሬ በደንብ ነክሮ ይሰጠዋል። ተተኪው ባላባትም ተንበርክኮ ይህንን ጨሌ ይረከባል። ልጁ በደንብ ከታጠበ በኋላ በባላደራው ቤት ሲንበረከክ ደምና ወተት በማቀላቀል ላዩ ላይ እፍ እፍ እያለ እንደ ቱፍታ እንደረጨ ጨሌውን ከደም ውስጥ በማውጣት አንገቱ ላይ ያጠልቅለታል። ይህ ከዋናው የሹመት ሥነ ሥርዓት በፊት የሚፈጸም ነው። ዋናው ሹመት የሚሰጠው ልጁ ሚስት አግብቶ ተረክቦ ማስተዳደር ይችላል ተብሎ ሲታሰብ ይሰጠዋል። ዋናው ሹመት ሲጀመር እጩ ባላባት የራሱን ከብቶች ለይቶ ሌሎች እኩዮችም የየራሳቸውን ከብት ይዘው ሲሰበሰቡ እሱም ተለይቶ አዲስ በረት ሰርቶ እዚያው የራሱን ሲሰበስብ ሽማግሌዎችም መጥተው ቀርሽ ባል የሚል ስያሜ ይሰጧቸዋል። ቀርሽ ባል ወይም የስልጣን ውርስ ማለት አንድ ኩምሩ ወይም ባላባት ሲሞት የአካባቢው ሽማግሌዎች በመሰባሰብ ከተወያዩ በኋላ አንድ ከብት ተቀጥቅጦ ይገደላል። በመቀጠልም በአንድ ሾርቃ ደም በሌላ ተደርጎ የሟች ጨሌ መጀመሪያ በደም ቀጥሎ በወተት ተነክሮ ከወጣ በኋላ ጨሌውና ቃጭሉ ከታሰረበት ወጥቶ በአዲስ ቀጭን ቆዳ እንዲገባ ይደረጋል። አዲሱም ጨሌ ለኩምሩው ልጅ ይደረግለታል። በተቀጠቀጠው ከብት ደም ይታጠባል፣ ይመረቃል። በመቀጠልም 3 ቀን ጥጃ ቤት ካደረ በኋላ አዲስ ቤት ተሰርቶለት ይገባል። በዚህም ረገድ በብሔረሰቡ ባህላዊ አስተዳደር ላይ ክፍተት እንዳይኖር በማድረግ ህብረተሰቡ አገልግሎት እንዲያገኝ ያደርጋል። የወጣቶች ስብስብ በቦዲ ቋንቋ ድር ተብሎ ሲጠራ፣ ከብት የመለየት ስራው ደግሞ ቢናሬን ይባላል። ስለዚህ በአዲሱ በረት ወይም ድር እንዲገቡ በመጀመሪያ እጩ ባላባት ከብት ይቀጠቀጣል። ከዚህ በኋላ ተራ በተራ ከየጎሳው አንድ አንድ ከብት ይቀጠቀጣል። በአዲሱ ቦታ ወይም በረት እንደደረሱ አንዲት የተመረጠች ላም በተመረጠ ወጣት አንድ ጊዜ ወደ መሬት ያልባል። በዚህ ስፍራ ካሉት ሰዎች መካከል በተመረጡ ሰዎች አስቲ ይሰበቃል። የተመረጠው ሰው በኋላ እሳቱን ያነደዋል። እሳቱ በደንብ ከነደደ በኋላ አመዱን ወስደው በእበትና በባልካ ወይም በቅል ወተት ጠብ በማድረግ ፊታቸውን ይቀባሉ። ይሁን እንጂ አዲሱን ቦታ እየቀያየሩ እስከ አንድ ዓመት ይቆያሉ። እነዚህ የሚንቀሳቀሱባቸው አዳዲስ ቦታዎች በዘፈቀደ ሳይሆን በአባቶች የሚመረጥ ነው። በቀያየሩባቸው አዳዲስ ቦታዎች ሁሉ ከብት የመቀጥቀጥ ስራው ይቀጥላል። በዚህ አዲሱ ቦታ እንደ ባንዲራ የሚያገለግል ሎንጎን የሚባል ከቆዳ የሚሰራ ነገር ይያዛል። ወጣቶች በቤተሰብ ባላቸው ታላቅነት አደረጃጀት ወይም ቡድን ያላቸው ሲሆን እያንዳንዱ ቡድን ወይም አደረጃጀት በራሱ በተመረጠ ከብት ቆዳ የተሰራ ሎንጎን ይይዛል። በዚህ መልኩ ቦታ እየቀያየሩ እንደ ሁኔታው 1 ዓመት፣ 2 ዓመት ወይም ከዚያም በላይ ከቆዩ በኋላ ይመቻል የሚሉትን ወቅት መርጠው ዋናውን ሹመት ይሰጡታል። የቦዲ ብሔረሰብ ከመንግስት ተጽዕኖ ውጪ በነበረበትም ሆነ አሁን ድረስ ህብረተሰቡ የሚመራው በባላባት ወይም ኩምሮ እና በባላባት ረዳቶች አማካኝነት ነው። ይህ ባላባት የንግስና ሂደትን ባጭሩ እንመለከታለን። አንድ ባላባት ህብረተሰቡን በሁለት አይነት መንገድ የመምራት ኃላፊነት አለበት። እነሱም በትክክል ሳይነግስና ከነገሰ በኋላ ማለት ነው። ከመንገሱ በፊት መምራት የሚችለው ዕድሜው በቂ መሆኑ ከታወቀ የእሱ ዕድሜ አቻዎች ግፊት አማካኝነት ሁሉም ወጣቶች ከብቶቻቸውን በመያዝ ድር የሚባል ሜዳማ የሆነ የመላዎች የንግስና ቦታ ይወሰዳል። ያም ቦታ ከሃና በ3 ኪሎ ሜትር የሚርቅና የንግስናውም የመናገሻም ቦታ በመሆን የሚያገለግለው ከጋአ እስከ ጉራ ድረስ ባለው የመናገሻና የባላባት የቀብር ቦታ ነው። በዚህ ቦታ ምንም አይነት ከብት ማገድም ሆነ እንጨት መልቀም አይቻልም። ይህንን ቦታ በማወቅም ሆነ ባለማወቅ ጥሶ በመግባት ከቦታው ላይ የከብቶች መግረፊያ አርጩሜ ከጫካው ቢቀነጠስና አግዶ ውሎ ወደ ቤቱ ሲመለስ ያ እረኛ እንደ ማበድ ያደርገዋል። አሊያም ደግሞ ቀኑ ሳይመሽ ከከብቶች መንጋ ጋር አብሮ ጅብና አንበሳ በጊዜ እያገሳ ከብቶችን ይከባል ተብሎ ይታመናል። በዚህም ወቅት ያንን መግረፊያ በዚያ ቦታ በመጣልና ሳይውል ሳያድር በቦታው ላይ ጥቁር ከብት በማረድና የባላባት ወተት ለልጁ በማጠጣት ልጁ ነፍሱን እንዲዘራ ይደረጋል። ሴቶች እንጨት ከዚያ ቦታ ቢለቅሙ እንጨቱን አስረው ወደ ቤት ቢያመጡ ከእንጨቱ ጋር አብሮ እባብ ተጠምጥሞ በመምጣት እንጨቱን አላስነካም በማለት ያስቸግራል። በዚያን ወቅት ያንን በባላባት ቅል ውስጥ ያለ ወተት ቶሎ መጥቶ ሲረጭበት እባቡ ወደ መጣበት ሲመለስ ያችም ሴት ያንን የለቀመችውን እንጨት በመያዝ ወደ ቦታው ወዲያው እንድትመልስ ይደረጋል። በዚህ ድር በተባለ ቦታ ሁሉም በአካባቢው ያሉ ወጣቶች ከብቶችን በመያዝ ሰፊና ብዙ በአጥር የተከበቡ ጊዜያዊ የቆንጥር አጥሮች በመስራት ከብቶችን በማሰባሰብ በዚህ የከብት ማሰባሰብ ሂደት ላይ ይሆኑና ሌሎች ደግሞ በዙሪያው ይሰበሰባሉ። በዚያን የማሰባሰብ ሂደት በአውሬ ስያሜ ወጣቱ ይሰየማል። ለምሳሌ በጎሽ ስም የሚሰየሙ ቀርሽ ባል የሚባለው ስያሜ ሲሰጣቸው እነዚህ ወደ ካምፑ የተሰበሰቡ ወጣቶች ቃሮች የተባለ ዛፍን ቅርፊት ከደጋ በመሄድና በማምጣት ወደ ካምፑ ሲደርሱ ኮምሲት ወይም አማካሪ የሆነ ሰው በመጀመሪያ የባላባቱን ጸጉር ክሮኖክ በተባለ በብረት ተቀጥቅጦ የሚሰራና ስለት ያለው መላጫ አንድ አይነት የጸጉር አቆራረጥ በመቁረጥና በአንገትና በክንዳቸው ላይ ቃሮች ከሚባለው የእንጨት አይነት የተዘጋጀ ገመድ በማሰርና ወደ መሰብሰቢያ ቦታው ያልገባ ወጣትን በያዙት የከብት መግረፊያ ልጥ እየገረፉ ከብቱን ይዞ እንዲቀላቀል ያደርጉታል። በመቀጠልም የባላባት አማካሪ የሆነ ኮምሲት ወግሬ በአጋዘን ቀንድ የተሾመ አማካሪ ማለት ነው። ይሾምና ለወጣቶቹ ስያሜ ያወጣላቸዋል። በዚህ ሂደት ውስጥ ወጣቱ ተሰባስቦ በክንዱ ላይ ኮራች የሚባል ከቃጭል ከፍ ያለ ድምፅ የሚያወጣ ከብረት የተሰራ ቃጭል አንድ ላይ በማጮህ እና በአንድ ድምፅ በባህላዊ ቅላጼ አንድ ላይ በማሰማት ወደ መንደሮቹ፣ ወደ ገበያ ቦታዎችና ወደ ተለያዩ አካባቢዎች የተዘዋወሩ ወተት የያዙ ሴቶች ካሉ ነጥቆ የማጠጣት፣ የወተት ቅልን የመስበር፣ ጨሌ የመንጠቅና በጥሶ የመጣል ወዘተ ተግባራትን ሲፈጽሙ የሚሰብሩበትና የሚበጥሱበት ምክንያት አሁን አዲስ ባላባት ስለሚነግስ አዲስ ቅልና እንስራ በባላባቱ ስም መዘጋጀት አለበት ለማለት ነው። በአማራው አባባል ከሄድን በአሮጌው አቁፋዳ አዲስ የወይን ጠጅ መያዝ አይቻልም እንደሚባለው መሆኑ ነው። በዚህኛው የንግስና ሂደት ወቅት በ10ዎቹ አሊያም በ20ዎቹ ዕድሜ ክልል ውስጥ ሆነው አዋቂ ለመሆን የሚሰሩ የቦይን ስርዓት ያልፈጸሙ ወጣቶች በየቀኑ ከ2 እስከ 3 የሚደርሱ ወጣቶችም ያንኑ የባህል የወጣትነት እውቅና የሚያስገኝ ስርዓትን ይፈጽማሉ። አስቀድሞ ይህንን የቦይን እውቅና ያልፈጸመ ወጣት በባላባቱ ቤት ላይ የሚፈጸሙ የቦይንና የክዕል ስነ ስርዓት ውስጥ ለመሳተፍ የወረደ ክብር የሚሰጠው ወይም ይህንን ባለመፈጸሙ በማህበረሰቡ አባልነት የማይቆጠርና ደንቡ ቢፈጸምም የባላባቱ የክብር ዕቃዎችን መንካት አይችልም። በባላባታዊ የንግስና ሂደት ውስጥ ሚና ያላቸው የአርሲት ጎሳዎች በሙሉ፣ የአማካሪ ጎሳዎች በሙሉና ታዋቂ የሀገር ሽማግሌዎች በመገኘት ስለ ሀገሪቱ የወደፊት እጣ ፋንታ ሁኔታና በቀጣዩ ማንን እናንግስ በማለት የሚመካከሩበትና የሚወስኑበት ሂደት ነው። ውሳኔው ከላይ በተገለጸው መሰረት የባላባቱ የመጀመሪያ ሚስት ጎሳ ይጀመራል። የእሷም ጎሳ አጂት፣ ምንጓች ወይም ደግሞ ትንባች ከሚባለው ጎሳ መሆኑ ይጣራል። ሌሎችም መስፈርቶች ማለትም የወጣቱ የመምራት አቅምና ወጣቱ በሚያድግበት ወቅት ምንም አይነት ጠባሳ ወይም ደግሞ የአካል መጉደል ያልደረሰበት እንዲሁም ከልጃገረድ ውጪ የሰው ሚስት ወይም ደግሞ ባሏ የሞተባት ሴት ጋር ግንኙነት ያልፈጸመ መሆኑ ጭምር ከግምት ገብቶ በቅድሚያ የባላባቶች፣ የአማካሪዎችና የሀገር ሽማግሌዎች እንዲሁም የባህል አዋቂዎች ሆነው ለወጣቶቹ በወጣት መሪዎች አማካይነት ተመርጦ ተቀባይነት አግኝቶ መጽደቁ ሲረጋገጥ ወጣቱ ወደ ወጣቱ አባት ወይም አያት ባረፈበት የድንጋይ ምልክት ወዳለበት ቦታ በመውሰድ ሁሉም ወጣት በአንድ ላይ ተሰባስቦ ሎንጎን የተባለ ባህላዊ ዕቃ ከፊት ለፊት በመያዝ ይህንን ባህላዊ የደንብ መስሪያ ዕቃ ይዞ የሚቆመው ወጣት ከማንኛውም የሴት ልጅ ጋር ዕቃ ከፊት ለፊት በመያዝ ይህንን ባህላዊ የደንብ መስሪያ ዕቃ ይዞ የሚቆመው ወጣት ከማንኛውም የሴት ልጅ ጋር ምንም አይነት የግብረ ሥጋ ግንኙነት ያላደረገ ወጣት መሆኑ የተረጋገጠ ስለሆነ ደንብ አስፈጻሚ አካላት የባላባቱን መንፈሳዊ ደንብ መስሪያ በወተት የተሞላ ባልካ በመያዝ የተለያዩ መንፈሳዊ አባባሎችን፣ የተራሮችን ስም፣ የአራዊት ስም በሙሉ እየጠሩና የቀድሞውን ባላባት የዝሆን ጥርስ ወይም ደንብ መስሪያ ኢቶን ኦቶን ተብሎ የሚጠራውን በመያዝ ሲያዜሙ ከተሰበሰቡ ወጣቶች ውስጥ ባል የሞተባቸው ሴቶች ደግሞ ግብረ ስጋ ግንኙነት የፈጸሙ ወጣቶች ራሳቸውን ስተው ይወድቃሉ። ያንን መንፈሳዊ ወተት ወደ አፍንጫው በማስጠጋት ሲያሽቱት ራሱን ከሳተበት ተፈውሶ በመነሳት ኃጢአቱን ይናዛል። የተመረጠውን የአርሲት ጎሳ ባላባት ከአማካሪ ጎሳ ጋር በመሆን ሁልጊዜ ከባላባቱ ጋር አብሮ በመቆም ደንብ የሚፈጽሙት ሁለት ጎሳዎች እነሱም ኮምሲት ደቤቱኝ፣ ትርጉሙም በድንጋይ የተሾመ የባላባት አማካሪ ማለት ሲሆን ባላባቱን ለመሾም ወደ ቅድመ አያቶቹ የቀብር ድንጋይ ሲወሰድ አብሮ አማካሪ የሚሆነው ሰው ይወሰድና ሹመቱ የሚሰጠው በመሆኑ በድንጋይ የተሾመ አማካሪ በመባል ይጠራል። እነዚህ አማካሪዎች የሚመረጡት አማካሪ ጎሳዎች ከሚባሉት ውስጥ ከአርታማታት፣ ከኮልሁት እና ከቻርጋሮ ከሚባለው ጎሳ ብቻ ሲሆን ትክክለኛው የባላባት ሂደትም በተመሳሳይ አይነት ሁኔታ የንግስና ስርዓቱ ሲፈጸም ከባላባቱ ጋር አብሮ ወደዚያ የንግስና ቦታ የሚወስደው ከኮርማች ጎሳ አንድ ሰው ይመረጥና ከኮምሲት ወግሬ፣ ትርጉሙም አጋዘን የሚባለው የዱር እንስሳ በመግደልና ቀንዱን በመውሰድ ደንብ በመስራት ሹመት ስለሚሰጠው በአጋዘን ቀንድ የተሾመ የባላባት አማካሪ በመባል የሚሰየመው አማካሪ አብሮት ይሆናል። በትክክለኛው የንግስና ወቅትም ከባላባቱ እኩል ሁለቱም አማካሪዎች ቀርበው ከብት በማረድና የአንድ ንግስና የሁለት አማካሪዎች ምርጫ ተደርጎ ሶስቱም ጋላ የሚባለውን የባላባታዊ ጨሌ እንዲያጠልቁ ይደረጋል። እነዚህ አማካሪዎች ተግባራቸው በአካባቢ ከፍተኛ የሆነ የእንስሳትና የሰው በሽታዎች ሲከሰቱ ከባላባቱ ጋር በጋራ በመሆን ከተለያዩ የቦዲ አካባቢዎች ከብቶቻቸውንና ሰዎቻቸውንም ወደ ባላባቱ ቅጥር ግቢ በማሰባሰብ የማንጻት ስነ ስርዓት ወይም ደግሞ ውልቢ የሚባለውን ስነ ስርዓት ይፈጸምላቸዋል።